መሀል አዲስ አበባ የነበሩ ሰዎች ወያኔ ምንድን ነው ያደረጋቸው? ብድግ አድርገው ከተማ ዳር ጣላቸው። የሚያሳዝነው part እዛ ከተማ ዳር የነበረው የኦሮሞ ገበሬ ደግሞ እንደዛ ብድግ አድርጎ ሜዳ ይጣላል። የአዲስ አበባ ከመሀል አዲስ አበባ የተፈናቀሉ ልጆች እና ቤተሰቦችና እዛ ከአዲስ አበባ ዙሪያ የተፈናቀሉ ሰዎች እጣ ፋንታ አንድ ነው። ችግሩ መፍትሄ የምንሰጠው ጦሩን ስቀማው ነው። ድርድሩን ወደ ጦርነት ከቀየረ፣ ጦርነቱ ወደ ድርድር እየቀየረ መከራን የሚያበላ ከሆነ ጦሩን ስትቀማው ድዱ ብቻ ይቀራል። ባንዳ የሚዋጋለት ምክንያት የለውም፣ የሚዋጋበት ምክንያት የለውም፣ የሚኖርለት ምክንያት የለውም። ባንዳ ጭንቅላት የለውም። ጭንቅላት የሌለው አይዋጋም፣ አይደራደርም። ወያኔ ወይ ትጥቅ ይፈታል ወይ ይጠፋል። በንግግር ትጥቅ ይፈታል ወይም በጦርነት ይጠፋል እንጂ ሌላ ምርጫና አማራጭ የለም። ህወሓት ወደ ስልጣን የመጣው በድርድር ነው እና በጦርነት። አሁንስ ህወሓት ከስልጣን የሚወገደው በጦርነትና በድርድር ነው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ፕሮግራማችን ነው። ፕሮግራሙን አዘጋጅተን የምናቀርብላችሁ ስዩም ተሾመና እኔ አርአያ መካሻ ነው። አብራችሁ እንድትቆዩ ጋብዛለሁ። ስዩሜ እንዴት ነህ?
አረ ያ አብቹ እግር ኳስ ሲጫወት አየው ትናንት ማታ።
ብሔራዊ ቡድናችን እኮ ሰቀለ።
ምን ሆነ? ሰቀለ። እሺ፣ እኔ የምልህ ኤምባሲዎችና ትናንትና አብቹ ከተናገራቸው ነገሮች ውስጥ ኤምባሲዎችና ባለሀብቶችንም እንደዚህ ያለ ሜዳዎች እየሰራችሁ ለማህበረሰባችን ብታበረክቱ የስፖርት ማዘውተሪያ ምናምን ሲል ሰምተዋል አይደል? አንድ ነገር ልንገርህ፣ እቺ ሜዳ ሲሰራ እሱ ምን እንደገጠመው አልነገርኩም? ምን ነበር ያልኩህ?
ተሰብስበው ሄዱበት።
ተሰብስበው ሄዱበት። ምኖች ናቸው?
ቅሬታ አቅራቢዎች።
እነማን ናቸው?
ነዋሪዎች።
አይደሉም፣ ነዋሪዎች አይደሉም፣ ተቋማት ናቸው።
ያው እድሮች ምናምን ስለሆነ
እንደዚህ ነው ነገሩ። አብቹ ሜዳ ሲሰራ የገጠመው ፈተና ለኛ ነገሩ አንድ አጋጣሚ ምንድን ነው እሱ ከቤተ መንግስት ወጥቶ መንገድ ላይ እየሄደ እያለ ልጆች አቧራ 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 ሆኖ ልጆች ሲጫወቱ ያቸዋል። ሄዶ ኳስ ላንጥፍላችሁ ምናምን ብሎ ይላል። ሲሞክር no ብሎ የሆነ እንትን ይመጣል። ከዛ ሲል ከዛ ይግባኝ ከዛ ምን የእግድ ደብዳቤ ይዘው ጠቅላይ ሚኒስትሩ ቢሮ ይሄዳሉ ሰዎቹ። እንዲህ ይህ እኮ ለእናንተ እኮ ነው ለእኔ አይደለም የምሰራው በገንዘቤ ምንትን የምለው ምናምን ብሎ የተናገረው ነገር አለና ትላንት ሲያወራ ማህበረሰቡ ጎረቤቴ እኔ ጎረቤቴ መምሰል አለብኝ ያለው ያ ትልቅ ነገር ነው። ግን አብቹ ትላንትና ያቀረበው ነገር ምንድን ነው? እሱ ባለሀብቶችና ኤምባሲዎች እንዲሁ እንዲህ ያለ ነገር ቢሰሩ ምናምን ብሎ suggest ያደረገው ሀሳብ አለ። ግን አብቹ እኔ ራስህ ልጠይቅህ፣ አንተ የገጠመ ፈተና ምን እንደሚመስል አይተዋል አይደል?
ሌሎቹ እንዴት ብሎ ይሰራሉ?
እንዲህ አንተን የሚያክል እንግዲህ የሀገሪቱ ከፍተኛ ባለስልጣን አንተ ነህ አይደለም? የሀገሪቱ ጠቅላይ ሚኒስትር ትላንትና እዛ ጋር ይችን ለመስራት ይኸው የገጠመው ፈተና አይጣል። አንተ ያ ሁሉ ችግር የገጠመ ታዲያ እንደው ሌላው ባለ ሀብት እንዴት አድርጎ ነው ይህን ነገር የሚሰራው? እንዲህ ያሉ ነገሮች የሚሰራው? የእኛ ማህበረሰብ እንደ ሀገር እንዳናደግ እንቅፋት የሆነብን ዋነኛው ነገር አይደለም እንዴ? እንዲህ እርስ በርሱ ተጠላለፈ እንቅፋት የመሆን በሽታ ማለት ነው።
አንዱ ሊሰራ ሲል አንዱ የመከልከል
አብጮ አንተ እሱን ካየህ እንደ ጠቅላይ ሚኒስትር ከአንተ የምንጠብቀው ምን መሰለህ? ይህንን ስር የሰደደ የተጠላለፈ ማህበራዊ ችግር የሚፈታበትን ዘዴ እንድንነድፍለን ነው። ይሄ አንድ ይሄ በዚህ መልኩ ሰርኮ ማሳየቱ አንድ ነገር ነው። Appreciate that፣ ሁላችንም እናመሰግናለን ለዛ። አዎ፣ ግን አንተን የገጠመህ ፈተና ይኸውልህ እኛን ያሰቃየናል። እያንዳንዱ ቤት አለ። ይሄ ደግሞ በዚች ሜዳ አይደለም እኮ በሁሉም ሴክተር ያለ ችግር ነው እና ቢታሰብበት ይሄ አንድ ነገር ነው። ሁለተኛ እዚህ ጋር አብይ ትላንትና ካነሳቸው ነገሮች ውስጥ ባየ በነካ ታውቃለህ? የባየ በነካ የሚባለው ከአራዳ ተነስቶ ከተማ ዳር የሄዱት ልጆች ታውቃቸዋለህ? አራዳ እዚህ አሁን እሱ አብይ ትላንትና ሲያወራ የነበረበት ስለ ማህበረሰብ፣ ስለ ለውጥ፣ ስለ ስፖኪዮ ምናምን ያወራው ነው ስለሚሰርቁ ልጆች። አሁን ቀስቶ ትምህርት ቤት ካላከው ይሰርቃል። በቃ የግድ ትምህርት ቤት መላክ አለበት እንዲማር። ከትምህርት ቤት ተነስተው ትሄደ ተነስተው ትሄደ ትምህርት ቤት ካላከው እግር ኳስ ያስፈልገዋል። No፣ ትላንትና አብይ ያወራው ነገር በጣም ቁም ነገር እንዳለው የምታውቀው ከ4 ኪሎ የተፈናቀሉት ልጆች ሂድና እስቲ ሰሜን ሰፈር እያቸው።
መሀል አዲስ አበባ የነበሩ ሰዎች ወያኔ ምንድን ነው ያደረጋቸው? ብድግ አድርገው ከተማ ዳር ጣላቸው። የሚያሳዝነው part እዛ ከተማ ዳር የነበረው የኦሮሞ ገበሬ ደግሞ እንደዛ ብድግ አድርገው ሜዳ ይጣላል። የአዲስ አበባ ከመሀል አዲስ አበባ የተፈናቀሉ ልጆች እና ቤተሰቦችና እዛ ከአዲስ አበባ ዙሪያ የተፈናቀሉ ሰዎች እጣ ፋንታ አንድ ነው። መድረሻ ቢስ ነው። ከስራቸው ነው የተነቀሉት። ገበሬው ከስራው ነው የተነቀሉት፣ ከኑሮ ነው የተነቀለው።
መሀል ከተማ የነበረው
መሀል ከተማው ከዛው ከኑሮ ከህይወቱ የተነቀለው ታውቃለህ። አንድ አይነት ሰው የአዲስ አበባ መጣ፣ ፊንፊኔ የገባ፣ ኦሮሚያ ወጣ ይለኛል። ግን እሱ በዚህ በብሔር ጉጠት ስትደነቁር ማየት የሚሳለ ነገር ነው። የሚያሳዝነው ነገር እዛ ከዚህ ከመሀል አዲስ አበባ የተፈናቀሉት ልጆችና እዛ ከመሬታቸው የተፈናቀሉት ገበሬዎች አንድ ነው ዕጣ ፈንታቸው። ባየ በነካ ያልኩ ምንድን ነው ያንን ነው። እዛ ሰሚት ሰፈር ነበር የምኖረው እንደመጣሁ እዚህ አዲስ አበባ እና ልጆቹን አገኛ። ከየት ሰፈር ነው? እዚህ መሀል አዲስ አበባ 4 ኪሎ አሁን እዛ አብይ የሚኖርበት ቤተ መንግስት የለ አሁን ሳይንስ ሙዚየም እና እንትና የተሰራው ምን አምባሳደር ይለኛል እንትና ራሱ ነው እንጂ አብረውት ራሱ ተፈናቅሏል። ሚሊኒየም ፓርኩ ይሄ ምንድነው ፍሬንድሺፕ ፓርኩ እሱ እንዳለ ነዋሪዎች አሉ አፈናቅሏቸው እኮ ነው እያለ ሳይንስ ሙዚየሙ እሱም አብቾ ሆኖ ነው። በነገር ላይ ሙዚየም የሰራበት ማለት ነው፣ ቁም ነገር የሰራበት። ወያኔ ምንድን ነው ያደረገው? ሰዎችን አፈናቅሎ መሬቱን ሊቸበችበው ነው የሚፈልገው። አጥሮ ቁጭ ያደረገው ለዛ እኮ ነው። Anyways ግን የተመቸ ነገር አንድ ሰሚት አካባቢ ስኖር እዚህ አዲስ መሀል አዲስ አበባ ልጅ አገኘሁት። ቁጭ ብሎ ነው የሚውለው እና ፉዞ ሆነዋል። ታውቃለህ፣ የጨሱ ያራዳ ልጆች ፉዞ ታውቃለህ፣ እንዴት ፉዞ እንደሚሆኑ ታውቃለህ? ምን እንደሚያደርጉ ግራ ገባችሁ። እና ምንድን ነው አልኳ፣ ዝም ብዬ ቀስ ብዬ ሳወራቸው ምን ሆናል ስዬ እዛ እኮ ባየ በነካ ነው አለ። ምን ማለት ነው አልኩት። መሀል አዲስ አበባ ቀስቶ የሆነ ነገር ካገኘ የሆነ ነገር አንተ ምንድን ነው ባየ በነካ ነው የምትለው አለ።
ካየህ ወይ ከሰማ
በቃ ይውሉ ሀበሻ ያለችን ተቋድሰ ያለችን ተካፍለ የምትኖርበት አካባቢ ነው ማለት ነው። እዚህ አዲስ አበባ ሲሆን ትላንት አብይ ስለ ሰፈር፣ ስለ አብሮ ስላደክበት ሰፈር ስለምን ሲያወራ ስላየሁት ነው የምልህ። እዚህ መሀል አዲስ አበባ ላይ ያለው እንትን አለ። እነዚህ ሰዎች ጓደኞቻቸውን አብረው እንዳይኖሩ፣ አብረው እንዳይግባቡ social trust ኣቸው፣ social relationship ኣቸው በትንትንትንትን አደረጋቸው አወጣና ከዚህ ወጥቶ እዛ ሲወረውራቸው ፉዞ ሆኑ ነው የምልህ የአዲስ አበባ ልጆች። ገብቷል። ከ97 በኋላ የሆነው ይሄ ነው። እንደ ማህበረሰብ እንዴት ሀገር ማፍረስ፣ ማህበረሰቡን የማህበረሰብ social glue ን በመበጣጠስ እንዴት ሀገር ማፍረስ እንደሚቻል typical ማሳያ ነው ያ። ሌላው ምንድነው? ያው ጋሽ ግዛው የኔ ቁም ነገረኛ ናችሁ ታውቃለህ። ትናንትና ለአብርሆት ያበረከትነውን እንትን አስመልክቶ ምስጋናቸውን ችረውናል። አክብሮታችንን እንቸራለን። በጣም እናመሰግናለን። በጣም ደስ ብሎናል ለሰጡን አስተያየት። ሌላ አንድ ደግሞ የቀረበልኝ ጥያቄ አለ። ፋና፣ ዋልታ፣ ኦቤን፣ አማራ ቲቪ ምናምን ለምንድን ነው የቀሩት ምናምን ብለው አንዳንድ ሰዎች ይጨቀጭቁኛል። ነቀስቶም ጨቅጭቀውኛል። ግን ተጠርተው ነበር ብለውኛል። ተጠርተው የቀሩት ለምንድን ነው ብዬም አሰብኩት። ዘሀበሻ ነበር አይደል? ተጠርተው ለምንድን ነው የቀሩት እንዴት አልዘገቡም ሲሉኝ እኔ አንድ ነገር ልጠይቅህ። ፋና፣ ዋልታ፣ አዲስ ሚዲያ አዲስ አበባ ከተማ አዎ ምናምን ምናምን በሙሉ ደምራችሁ እስቲ ኦቤን፣ አማራ ቲቪ፣ ኢቢሲን ጨምረህ ያው መስሪያ ቤት ቢሆንም ሁሉም ደምራቸው ሁሉም ተደምረው ለአብርሆት ካበረከቱት መጽሐፍ ካበረከቱት አስተዋጽኦ ሁሉም ተጨምቆ አንድ ላይ ተቦክቶ ተጋግሮ ራሱ ቢከመር
የኔታን ያክላል
የማይደርስ ከሆነ እዛ ትላንትና እዛ መጽሐፉን እኛ ስናስረክብ የሚገኙት ራሳቸውን ሊያዋርዱ ነው ወይስ ምን ሊያደርጉ ነው? ለእንዳንዴም ለእነሱ አዘኑላቸው እንጂ
በዝምታ በዝምታ
በዝምታ አልፈነዋል ማለት ነው። ምን ቅራቅንቦ ሁሉ ትላለህ። ወደ ጥያቄ ግባ።
አለመምጣታቸውን ተውና አሁን በተለይ ሰሞኑን እስከ እሑድ ድረስ የሚካሄደው የድርድር ጉዳይ አለ። አሜሪካ በደቡብ አፍሪካ የተጀመረውን የሰላም ንግግር በተመለከተ በተኩስ አቁም እንዲቋጭ ፍላጎት እንዳላት እያሳየች ነው። የተኩስ አቁሙን በዚህ ልክ የፈለጉበት ምክንያት ምንድን ነው? ምን ይመስላል አንተስ?
እኮ ቋሪያ እኮ ሰው የሚነግርን አስበው አንተ እንጂ እኮ ብትሰማ ኖሮ እኔ ነግሬሃለሁኝ። ወይም ደግሞ ልንገርሽ ከፈለግ አንድ ነገር ልንገርህ። የእኔን ቻናል ለምን ይዘጉታል? በቃ እኮ እንደዛ እኮ ነው ድርድሩ።
ድርድሩ መነሻና መድረሻው ማወቅ ከፈለግ የኔን ቻናል ለምን እንደሚዘጉ ጠይቅ። እሱን ካወቅ በደንብ ይገባሃል ማለት ነው። ቀልድ እንዳይመስልህ serious። ይኸውልህ፣ እሺ ላገናኘልህ። ይኸው የወያኔን ሴራ፣ የወያኔን ስራ፣ የአሜሪካን ሴራ ማወቅ ከፈለግ የኔታ ትንታኔ ቤት አለብህ። ወይ ደግሞ የሚዘጉት ለምንድን ነው ብለህ ጠይቅ። ለምንድን ነው መነሻና መድረሻው ደጋግሜ ስለነግረው አንድ ከሁሉም ቀድሜ የነገርኩህ አንድ ወይ አቅሽ ከሁሉም ቀድሜ ሌሎች ቀድመዋል ካልከኝም እንደኔ ደጋግሞ የነገረ ሰው የለም። አንድ በል ስለ እነሱ ሴራ እና ስራ ብያለሁ። ሁለተኛ ነገር ማየት አለብህ። ስም እንደዚህ አድርገን ያው ደግሜ ልጎርር በእናትህ አንድ ፍቀድልኝ። አሁን እዚህ ጋር እኔ የማወራውን ነገር ስለ ወያኔና ስለ አሜሪካኖቹ የምናገረውን ነገር ኢቢሲ ላይ ሲወጣ እንደሚዘጋ ታውቃለህ። ኢቢሲ ቲቪ ላይ ነው እንጂ ዩቱብ ላይ ቢወጣ ዩቱብ ላይ ይዘጉታል። አንድ በል ፋና ላይ ቢወጣ ይዘጉታል። ኢቢሲ ላይ ማነው አማራ ቲቪ ላይ ቢወጣ ይዘጉታል። ዋልታ ላይ ዋልታ ላይ እንኳን አልወጣም እኔ። ዋልታ ማለት ምናምን ግን እንደዛ ቢሆን ይዘጉታል። ኦቢኤንም አማራ ቲቪ ቢወጣ ይዘጉታል። ለምን ይመስላል ስታስበው? እንደው ስታስበው ግን ከሁሉም ሚዲያ፣ ከሁሉም ጋዜጠኛ፣ ከሁሉም ተንታኝ በተለየ መልኩ እኔ የምናገረውንና እኔ የሄድኩበትን ሁሉ እየለዩ የሚዘጉ ለምን ይመስላል? እንዲሁ በባዶ ሜዳ ነው ወይስ እኔ አባታቸው ገዳይ ነኝ?
የአባታቸውማ ገዳይ ነህ።
ነኝ።
እውነት ካጋለጥክባቸው እነሱ በውሸት ስለሚኖሩ
ታዲያ እውነቱ ታዲያ ሚስጥሩን አውቃለሁ ማለት ነው። ስለዚህ ስለ ድርድሩም፣ ስለ ግርግሩም፣ ስለ ንግግሩም ከፈለክ እኔ መጠየቅ ነው ያለብን ነው ጥያቄ። በሌላ አነጋገር ደግሞ እኔ የምናገረው እውነት ነው ማለት ነው። Okay፣ እንደዛ ከሆነ ልንገርህ፣ እቺ library በጣም ታምራለች። ለማንኛውም ልንገርህ እንግዲህ ኡሁሩ ኬንያታ ሸሚዙ መሰብሰብ አቅቶት ነው እንደዚህ እንትን የሚለው። እሺ፣ ስለዚህ አሁን ወደ እንትኑ ልንገርህ፣ ጦርነቱም ድርድሩም ትጥቅ ስለማስፈታት ነው ይልሃል። የመጀመሪያው principle I told you this። እችን አስመረዳትና ሌላው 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 ያልህም በሙሉ ተወውና አሁንም እነግርህን ትሰማኛለህ ማለት ነው። እንድንግባባ ከፈለግ ጦርነቱም ድርድሩም ትጥቅ ስለማስፈታት ነው። ወያኔው ደግሞ ተኩስ ለማቆም ነው። የወያኔዎች ፍላጎት ከአሜሪካኑ ተነጥሎ አያይም አይታይም በጥቅሉ ማለት ነው። Then እንደዚህ አድርገህ አስበው አሪያ ችግሩ ምንድን ነው እሱ ብለህ ላልከው አንደኛው ለህወሓት ጦርነት ማለት የድርድር ስትራቴጂ ነው። የድርድር ስትራቴጂ ነው። ለህወሓት ጦርነት ማለት የድርድር ስትራቴጂ ነው። አንድ ላሳይ። ለምሳሌ እነ ጌታቸው ደቡብ አፍሪካ ሄደው ስለ ድርድር እያወሩ ነው አይደለም? ግርግር ድርድር ግርግር በለው፣ ድርድር ሰላም ንግግር በለው፣ የፈለግከው ልትለው ትችላለህ። ግን የሰላም ንግግር ነው ያለው። ምክንያቱም ከዱቄት ጋር አትደራደርም፣ ዱቄት አይደረደርም ማለት ነው። እሺ እንዲህ አድርገህ አስበው። እነ ጌታቸው እዛ ሲሄዱ እነ ደብረ ጽዮን መጀመሪያ ጆቤ፣ ከዛ ደብረ ጽዮን፣ ከዛ ታደሰ ምን እያወሩ ነው? እንደዚህ አድርገን ጫካ ገብተን ሸፍተን 17 ዓመት እንደነበረው የቀበሮ ጉድጓድ ልሰን ገብተን አፈረሰን አስፋልት ልሰን እንነሳለን ይላል። እንደዛ ነው እያወሩ ያሉት። ምን ማለት ነው? ጦርነት እዛ ጋር የሚያወሩት የጦርነት ነገር እዛ ደቡብ አፍሪካ ለሚሆነው እንደ ድርድር ስትራቴጂ ይጠቀሙበት ነው። ሁለተኛ ነገር ህወሓት በድርድር ደረጃ ብታነሳው በሰጥቶ መቀበል መርህ ለአንተ የሚሰጥ ነገር የለውም። ለአንተ የሚሰጥ ነገር ከሌለው መደራደር አይችልም። ከዚህ ቀደም ደጋግሜ በነገርኩ መሰረት የሚሰጥ ነገር ያስፈልገዋል። በጀት ይሰጥሃል፣ አገልግሎት ይሰጥሃል፣ እውቅና ይሰጥሃል፣ ስልጣን ይሰጥሃል። ወያኔ ምንም አይሰጥም ለአንተ። ሁሉም እነዚህ ያልኩ ከኢትዮጵያ መንግስት የሚጠይቃቸው ነገሮች ናቸው። ስለዚህ ለህወሓት ጦርነት የድርድር ስትራቴጂ ነው ብያለሁ። እሺ ሁለተኛው ነገር ተመልክተው፣ ለህወሓት ድርድር የጦርነት ስትራቴጂ ነው። ለህወሓት ድርድር በሌላ ቋንቋ
የጦርነት ስትራቴጂ ነው። በ86 ገጹ ሰነድ አሳይተኸኛል ባለፈው።
ትጥቅ ማግኛ ነው። ትጥቅ ማግኛ፣ ስንቅ ማግኛ እንደገና ደግሞ የፌዴራሉ መንግስት ማዘናጊያ ነው። አራት ጊዜ ወግቶናል አዘናግቶ። ስለዚህ ድርድር የጦርነት ስትራቴጂ ነው። አሁን ጦርነት የድርድር ስትራቴጂ ነው እያሉ እዛ ጋር ድርድር የጦርነት ስትራቴጂ፣ ሁለቱ ድርድርና ጦርነት ለህወሓት አንድ ናቸው ነው።
ስለዚህ ድርድርም ጦርነትም ማለታቸው ሁለቱም ሁሉም ጦርነት ነው ለኛ።
ለኢትዮጵያ።
ለኢትዮጵያ።
እንደዛ ከሆነ ጦሩን ስትቀማው ምን ይሆናል ያ ነገር? እንደዛ ከሆነ ችግሩ መፍትሄ የምንሰጠው ጦሩን ስቀማው ነው። ድርድሩን ወደ ጦርነት ከቀየረ፣ ጦርነቱ ወደ ድርድር እየቀየረ መከራን የሚያበላ ከሆነ ጦሩን ስትቀማው ድዱ ብቻ ይቀራል። ድዱ ብቻ ቀረ ማለት ድዱ ማውለቅ ማለት ነው። ጥርሱ ተነቀለ ማለት ነው።
ያኔ መዋጊያ ነገር የለው።
ያኔ መዋጊያ ነገር ዋናው ነገር ጦር መሳሪያውን ከእጁ መቀማት ነው። ድዱ እንዲቀር ማድረግ ነው። ድርድሩ የሚለውን ድዱን ስትለው ጦር መሳሪያውን ስትቀማው ድድ ብቻ ይቀራል፣ መናከስ ያቆማል ማለት ነው። ጥርስ የሌለው ውሻ ይሆናል ማለት ነው። ጥርስ የሌለው ውሻ ይጮሃል፣ ግን አይናከስም። ቢናከስም አይጎዳም። ያለን option ምንድን ነው? ያለን option ምንድን ነው? እሱ ሰላም የሚሰፍነው መቼ ነው? ሁለት ነገር ነው ሰላም የሚሰፍነው። አንድ ጥርሱን ስትነቅለው ወይም ደግሞ ትጥቅ ስታስፈታ፣ የወያኔ ትጥቅ ስታስፈታ ነው። ትጥቅ አልፈታም ካለስ ማጥፋት ነው ያለ አማራጭ። ስለዚህ ወይ ህወሓትን ማጥፋት ነው ያለን አማራጭ፣ ወይም ደግሞ ትጥቁ ማስፈታት፣ በድርድር ትጥቁ ማስፈታት። አይ ካለ በጦርነት ማጥፋት። አሁን ያለን አማራጭ ምንድን ነው? ምን እየተደረገ ነው? ደቡብ አፍሪካ ትጥቅ ስለማስፈታት እያወራ ነው። መቀሌ ላይ ወያኔ ስለማጥፋት ነው የምናወራው። ያለን option እሱ ብቻ ነው። USA ተኩስ አቁሙን በዚህ ልክ ተንገብግበው የፈለጉት ለምንድን ነው በሚለው ረገድ ሰሞኑን አሁን መጀመሪያ ጥያቄ ላይ ያነሳው ነገር USA በዚህ ልክ ተንገብግበው ለምንድን ነው የሚለው አንደኛ እስከ እሑድ መከላከያ መቀሌ ይገባል ከሚል ፍርሃት ነው። መቀሌ ከገባ ወያኔ እንደ ጉም ይበተናል፣ እንደ ዱቄት ይበተናል። ከዛ ጅሌ ደግሞ ይመጣና እንዴት ዱቄት ከመሬት ተለቅሞ ተቦክቶ ተጋግሮ ቂጣ ይሆናል ብሎ ይጠይቀኛል። ቂጣውን እየበላ ጠብቀኝ፣ እኔ መልሼ እነግርሃለሁ። አሁን ዋናው ነጥብ ምንድን ነው ማለት እንደዛ ብሎ የሚያወሩ ሰዎች አሉ። እዚህ የተበተነ እንዴት ተነስቶ ተጋግሮ እንደሚቦካ ከዛ procedure ኡን ሊጥ እንዴት እንደሚቦካ ንገረኝ ይለኛል መጥቶ። እሱን ረጅም ጊዜ ይወስዳል፣ እነግርሃለሁ። ግን ህወሓት ይበተናል። እስከ እሑድ እንደዚህ ተኩስ አቁም፣ ተኩስ አቁም፣ ተኩስ አቁም። መከላከያ መቀሌ ሊገባ ነው። መቀሌ ሊገባ ወያኔ ሊበተን ነው። ከተበተነ ጌቾ ማረፊያ ሊያጣ ነው። ጻድቃንና ጌቾ በወጡበት ሊቀሩ ነው። Actually እግዚአብሔርን እያመሰገኑ ነው። ጌታ ሆይ ተመስገን እያለ ነው የወጡ አሉ። ደብረ ጽዮን ምትል ማን ነው ጌታቸው ተንበርክኮ አሉ። እንዴት ብዬ ልንገርህ? ወይም መብርሃን ታተረፍሽኝ ምናምን እና ስማ፣ ሌላኛው የኢትዮጵያ መንግስት ትናንትና ማታ ያወጣው መግለጫ አለ። እንደ ከዚህ ቀደሙ በእርዳታ ስም ወያኔን ለመታደግ ትግራይ ክልል ገብቶ መንቦራጨቅ አይቻልም ብሏል። Remember፣ አሁን እኔ ማስታወስሽ የምነግርሽ ነገር ምንድን ነው? እሱ በዚህ ልክ የተንገበገቡት ለምንድን ነው ለሚለው እነዚህ ሰዎች አንድ በእርዳታ ስም ገብተው እንደማያድኗቸው ያውቃሉ። ሁለት መከላከያ ህወሓትን ወይ ትጥቅ ፍታ ወይ አጠፋለሁ ብሎ እያለው እንደሆነ ያውቃሉ። ሶስት የአሜሪካኖች መሰረታዊ ፍላጎት ህወሓትን በድርድር ስም መታደግ ነው። አራት ኢቲቪ ትላንትና ማታ ያቀረበውን ዘገባ ተመልክተው ምን አለ? በድርድር ስም የህወሓትን እድሜ ማራዘም፣ ስለ ማራዘም እያወሩ ነው። ይህም ሰውዬ የሚያወራው ይሄንን ነው።
በዚሁ ካነሳልኝ አይቀር በትላንትናው መግለጫ ያየሁት ነገር አንደኛ አቶ አለሙ ስሜ የትግራይ ክልል አስተዳደር ይሆናሉ የሚል መረጃ ሰምቻለሁ።
አቶ አለሙ ስሜ እንትና ነዋ፣ ጀነራል ታደሰ ነው።
ጀነራል ታደሰ።
ጀነራል ታደሰ እንደዚህ ብሎ አወራ። ግን አንተ ማወቅ ያለብህ ነገር አይደለም።
ምን ያህል ግን እውነት ነው?
ለምን እኔ እሱ አስጨንቀኝም። እኔ እኮ እሱ አይደለም የሚያሳስበኝ። እኔ አለሙ ስሜ ይሁን ስዩም ተሾመ ይሁን እግዚአብሔር ነው የሚያውቀው እሱን።
አሃ፣ ቀስ ብለህ ተጠጋ።
እንደዛ እኮ ነው። አስበዋል። እኔን አብይ አሁን የትግራይ ክልል አስተዳደር አድርጎ ሲሾመኝ አድርጎ ቢሾመኝ ማለት ነው። አሁን ከዛ እችን ብዬ አልኳል ስዩም ተሾመ የትግራይ ክልላዊ መስተዳድር አስተዳደሩን ተሾመ ብሎ ጌታቸው ረዳ ነገ መግለጫ ሊሰጥሉ ይችላል። እኔ እንኳን ባልሰ እሱ እንኳን ጌታቸው እንኳን ባወራ አንድ የሆነ ጨበሪያም ልጅ የለም ትግራይ ቲቪ ላይ እየቀረበ የሚያወራው ጎበዙ ተንታኝ ነው። ጋሽ ጎበዜ፣ ጎበዜ ሲሳይ ተፈታ ግን እሺ ስም እኮ ይቀላቀልብኝ፣ ጨዋታ እኮ እየተቀላቀለብኝ ነው። ኧረ ተቸገርኩ እኮ እኔ፣ ሀሳቡ እየተደበላለቀ እሺ፣ አይ ግን ሰላም ነው፣ ተፈቷል።
የሆነች ነገር አለች ማለት ነው።
ሰውዬ በዋስ ነው ወይስ እዛው ቀርቷል?
እሱ እዛው ነው መሰለኝ።
የት ነው?
መዓዛና አሳየ ደርቤ እንደተፈቱ ነው።
አሃ፣ ጎበዜ ሲሳይ አልተፈታም። እንዳይፈታ በዛው ይቀር ጦርነቱ እስኪያልቅ ድረስ። እሺ፣ ለማንኛውም ስዩም ተሾመን ብለው ደግሞ ነገ ዘገባ ያወጣሉ ብዬ አስባለሁ። እንደዚህ በቃ እኔ ራሴ ልሾመው እንዲሆን ለምን መሰለህ አርያ፣ አሁን እቺ አለሙ ሲሜ የምትለዋን concept ያመነጨዋት ከየት እንደሆነ ስለማውቅ ነው። አንደኛ መጣሁና መስከረም 8፣ September 8፣ ጌታቸው ረዳ ነው የነገረው ለዛ ልጅ ይሄ እዚህ ፕሮግራም ላይ ስራ ብሎ የላከው። ምን ብሎ ላከ? ሄድኩና መጣሁና በሁሉም አቅጣጫ መጥተን እንወራቸዋለን፣ ትግራይ እንገባለን፣ ትግራይ ገብተን እናጠቃቸዋለን ብዬ አልኳቸው። ይሄው ልጅ ስንት ቀምቶ ደቅ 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 ሲል ነበር እዚህ አስታወስካት? አምጥቼ አሳይቻለሁ ቪዲዮ። ሁለተኛው ነገር መሰለን ቤት ለቤት እየገባን ትጥቅ እያስፈታን አልኩ። ትግራይ ህዝብን ሊጨፈጭፍ ነው ብሎ መጡ። የመጀመሪያው ቀን በሁሉም አቅጣጫ በኢትዮጵያም በኤርትራ እንገባለን ስል የኢትዮጵያና የኤርትራ ጥምር ጦር ማለት ጀምሮ ከዛ concept ተነስተው ነው። ስሜን ጠቅሶ እንደውም ያለው ምንድን ነው እሱ እነ ስዩማ እነ አበባው እነ ጀነራል አበባው ከስዩም ተሾመን ሀሳብ ያገኝ ብሎ ያሉበት ማለት ነው። አያዝልኝ ቤት ለቤት እየገባን ትጥቅ እያስፈታን ነው የምንሄደው ብዬ ስላቸው ደግሞ መጡና አይ ቆይ ሊጨፈጭፏችሁ ነው ብሎ መጣ። ሶስተኛ ደግሞ ምን ብሎ መጣ መሰለህ? ትግራይን በእዝ ሰንሰለት ጠፍንገህ ነው የምታስረው። በጦርነት የተያዘ ነው፣ የጦር ቀጠና ነው፣ ነፃ እስኪወጣ ድረስ እንደዚህ ነው። ትግራይ የደህንነት ስጋት ነው ለኢትዮጵያ ያልኩት በሙሉ ይዘው መጥተው ዘርግፈው ሲያወሩ ታያቸዋል። ምን ልፈልጌ ነው? አለሙ ሲሜ የኦሮሚያ ክልል የትግራይ ክልል አስተዳደር ሆነ ብለው ያሉትን ስዩም ተሾመ ብዬ ብላቸው ኖሮ ስዩም ተሾመ ብሎ ሊሉ ይችሉ ነበር። ምክንያቱም እነዚህ አሁን ሶስቱንም ሀሳቦች ያገኙት እዚህ እኔ እናንተ ካወራነው ወሬ ነው። እዚህ እኔ እናንተ ያወራነው ወሬ ገርሟቸው እውነት የሆነባቸው ምንድን ነው? አንደኛ የምናወራው ወሬ እውነት እየሆነ ተቸግረው ነው ሰዎቹ። የምናወራው ወሬ እውነት እየሆነ የተቸገሩበት መሰረታዊ ምክንያት ምንድን ነው? ለምሳሌ በሁሉም ክልል እንገባለን ስላቸው እውነት አልመሰላቸውም። ዙሪያችሁን ነው ዙሪያ በኤርትራ፣ በአፋር፣ በአማራ፣ በወልቃይት በኤርትራ ዞረን ነው የምንገባው አልኳቸው። ለምንድን ነው ያልኳቸው? እኔ ዙሪያችንን ስለከበቡ፣ ዙሪያቸውን ጦርነት ስላነሱ፣ ጦርነት ዙሪያን ጦርነት ካነሳ በኋላ ዙሪያህን እንደምገባ በዛ በወረርኬ ቦታ ሁሉ ሾልኬ እንደምገባ መገመት የሚያቀት ምን ስትሆን ነው?
እነሱ ራሳቸው ስላነሱ።
ደንቆሮ ስትሆን ነው። ወያኔ ስትሆን ነው። ብርቅ የሚሆንብህ ያኔ ብቻ ነው። እንዲህ ስዩም ተሾመ እኮ እንዲህ ብሎ ነበር ብሎ መጣ ቴሌቪዥን ላይ። ከዛ እኔ ግራ እኮ ነው የሚገባኝ እኮ። 360 ዲግሪ እንደ ጊንጥ ከተዋጋህ በኋላ፣ ዙሪያ ያለውን ሰው ሁሉ ከለከፍክ በኋላ ኑ በዚህ በወልቃይት በኩል በማነው በራያ በኩል ብቻ ነው ውጉኝ ብሎ የሚል ጅል እኮ ነው ያለው እዚህ ሀገር። እዚህ ሁለተኛ ባለፈው ዓመት አልፈን ዘለንህ ብንገባ በአካፋና በሹካ ካልወጋሁ ብለህ መጣህ አይደል? ዘንድሮስ ምንድን ነው ማድረግ ስመጣ እያንዳንድ ቤት እየገባው ሹካህን ትቼ አካፋና ዶማህን እየቀማው መሳሪያን እየቀማው demilitarize እያደረኩ ነው የሚሄደው። መንጥሬ ነው የሚሄደው። Right። ይሄ እውቀት ይጠይቃል አይጠይቅም? ትላንት ካረከው ስህተት እማራለሁ፣ በቃ እቀጥላለሁ። በዛ ያንን ያደርግ ነው። እነሱ ምን ይሉናል? ከዛ
ሀሳብ የሰጣቸው
ዘር ማጥፋት ሊፈጽም ነው ስዩም ተሾመ የመጣው ይለዋል። እንደዛ ነው። አደንቁርህ እግዚአብሔር ባትደነቁር ኖሮ ወያኔ አትሆንም ነበር። Anyway ኤርትራ ይገባል ብያለሁ። You invited them፣ invite አድርጋቸው ነው የገባው። ዘንድሮስ እኛ በኤርትራ ነው የምንገባው አልኩህ እኮ ባለፈው። እኔ እኮ አንተ አልገባህም። ኤርትራ ነው የምንገባው። እንዲሁም ከፈለግን ኤርትራን ቢገባ መብታችን ነው። በነገር ላይ ጋብዘን ልናስገባ ሁሉ እንችላለን። ወያኔን ለማጥቃት ሴጣንን ቢሆን ጋብዛለን፣ ችግር የለውም። ሴጣን ያው
ምክንያቱም እሱ ራሱ ስለማያውቅ ድንቃ ድንቅ ሆኖበታልና እሱ ራሱ ከእነሱ በታች ስለሆነ እኮ አይገባም።
እኔም ብሎ ሴጣን ያለ ሰው ስማ፣ አንደኛ።
በነገራችን ላይ ምስራቅ እዝም ብሎ ነበር አይደለም ጌታቸው ረዳ? ምስራቅ እዝ በሰሜን ሆኖ ወጋን አለ።
ኧረ ያ ወያኔ መጥቶ ሲፈነጥዝ እኮ እኔ ምንም ያልደነገጠ ሰው ቢኖር እኔ ብቻ ነኝ። እንግዲህ ብርጋዴር ጀነራል አለሙ ሲሜ ማለት እሳቸው ናቸው። ማለት ጠብቃ እኮ አንድ ምንድን ነው አንድ የመንግስት ካድሬ እኮ ነው። አለባበሳቸው ግን አንደኛ ነው፣ የተመሰከረላቸው ነው። ማለት ብድግ አድርገው በአንዴ አለሙ ሲሜ ካልጠፋ ሰው ብድግ አድርገው አንዱ አለሙ ሲሜን በቃ መከራውን ሊያብሩ ፈለጉ። ለምን መሰለህ? ኦሮሚያ ውስጥ ካሉት ባለስልጣናት ሁሉ ወጥ firm የሆነ አቋም ይዘው ወያኔ ጋር ሲጋፈጥና ሲሟገታቸው የነበሩ ሰዎች እንደሆነ ያውቃሉ። ከዛም በተረፈው ኦነግ ሸኔም ያው እንትን የሚሉት ሰው እንደሆነ ያውቃሉ። እነ ጀዌ ቀዌም ይወዱታል። ጀዌ ቀዌን ከጨዋታ ውጭ ያደረጋት እሱ ነው። ለማንኛውም ይህን ይህን የመሰሉ ነገሮች ስላሉ ነው።
አይ፣ አለሙ ስሜን የመንግስት ተጠሪ እንደሆነ አውቃለሁና በዛም አንደኛ ጠንካራ እንደሆነ ታሳቢ ያደርጋሉ። ትናንትና ግን ጠቅላይ ሚኒስትር አብይ አህመድ ጋር ስልክ የተደዋወሉ ነበሩና የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተደዋውለው ነበር። የስልክ ውይይት ማድረጋቸው በኋላ ግን ስለ ጉዳዩ ምንም የተባለ ነገር የለም።
ድርድሩ ተቋረጠ እኮ ሰማህ? የደቡብ አፍሪካው ድርድር ተቋረጠ። ማን ያለው ብለህ ካልከኝ፣ እኔ ከየት አመጣው ካልከኝ ከድርከማ ከስልኩ ተነስቼ።
በምን ምክንያት?
ስልኩንም አልሰማውም። አብይና ብሊንከን በስልክ አወሩ አሉ። ከዛ ሂድ ከዚህ ሂድ ከዚህ ተባባሉ ነው የሚመስለው። አብይም አልጻፈም፣ ብሊንከንም አልጻፈም። ብሊንከን already በውጭ ጉዳይ በኩል አሳውቋል ከአብይ ጋር በስልክ እንዳወራ። ችግሩ ዋናው ድርድር ባለመግባባት አበቃሉ። ምን ማለት ነው? ዋናው ጠላት ለድርድር ደወለ እኮ ነው እያልኩ ያለሁት። አረያ እችን ነገር አስምረ ያዛት። ሁሌም ደጋግሜ እነግራለሁ። ባንዳ የራሱ ጦርነት ቀርቶ የራሱ ጭንቅላት የለውም። በራሱ ጭንቅላት አያስብም። ባንዳ የሚዋጋለት ምክንያት የለውም። የሚዋጋበት ምክንያት የለውም። የሚኖርለት ምክንያት የለውም። ባንዳ ጭንቅላት የለውም። ጭንቅላት የሌለው አይዋጋም፣ አይደራደርም። ምን ብሎ ነው ባንዳ የሚደራደረው? እስኪ ምን ብሎ ነው የሚደራደረው ንገረኝ። አሁን ጌታቸው ረዳ ምን ብሎ ነው የሚደራደረው? ሄዶ ምኑ ለድርድር አይበቁም፣ መደራደር አይችሉም። ምን ያህል ዋናው ጠላት አሜሪካ ነው፣ ተደራዳሪው አሜሪካ ነው። እስቲ አንተ እንደው በሞት ያሪያ ነው ስሞትልህ፣ አይ እንደው ለምን ሞታለሁ? ዝም ብዬ ስደክም ነው እንጂ። ማይክ ሀመር ምን ይሰራል አፍሪካ ንገረኝ።
ሊታዘብ።
ምንድን ነው የሚታዘበው? እንዴት ነው normal የምታደርጉት እናንተ? Normal እብደትን normal ታደርጋላችሁ ያሉ በጣም ብዙ ጊዜ ታውቃለህ። እብደትን normal ታደርጋላችሁ። የአውሮፓው ለምን አልሄደችም? የተባበሩ መንግስታት ለምን አልሄደም? የግብፁ ተወካይ ለምን አልሄደም? የቻይናው ተወካይ ለምን አልሄደም? የራሻው envoy ለምን አልሄደም? የአውሮፓው envoy ለምን አልሄደም? የቻይናው envoy ለምን አልሄደም? ለምን የአሜሪካው envoy ሄደ? አውሮፓ የራሷ envoy አላት። እሺ ራሻም የራሷ envoy አላት። ቱርክም እኮ የራሷ envoy አላት። ቻይናም የራሷ envoy አላት። በ Horn of Africa ላይ ሁሉም የራሳቸው መልክተኞች አለ። የአሜሪካው envoy ምን ይሰራል እዛ? You tell me። የአሜሪካው envoy ደቡብ አፍሪካ ምን ይሰራል?
እንደነገርከኝ እኮ የጦርነቱ ባለቤት ስለሆነ ነው።
Exactly። የአሜሪካ envoy አለቃው ማን ነው? ብሊንከን። ትላንትና የደወለው ማን ነው? ከማን ጋር ነው ያወራው? አብይ አህመድና እሱ ያወሩት ሁለቱ አልተግባቡም ማለት ሁለቱ ጠላቶች ለመጀመሪያ ጊዜ በግልጽ ማውራት ጀመሩ ማለት በስልክ ጊዜ ማለት ጦርነቱ ተመቶ ወያኔ ጥፍሯ ውስጥ አሁን ባለችበት ሁኔታ ጥፍሯ ውስጥ በተወሸቀችበት ጊዜ በስልክ አወሩ አወሩና የሁለቱ ስልክ ግንኙነት ምንድን ነው ማለት በቃ ባለመግባባት የተጠናቀቀው ነው የሚመስለው። ምክንያቱም ሁለቱም ትዊተር ላይ ምንም ላይ ወጥተው መግለጫ አልሰጡም። ለምሳሌ አብይና የካናዳው ጠቅላይ ሚኒስትር ማውራታቸውን ከወንድሜ ጀስቲን ትሩዶ ጋራ ተመካክረን ተወዳድረን ተነጋግረን ምናምን ብቹ አቀራረብ style አለች።
ወንድሜ፣ ወዳጄ፣ ልቤ ሆይ የሚላት ነገር አለች። ብሊንከንስ አንተ ጉጠት ወያኔ፣ አንተ ፋሽስት ጉጀሌ ብሊንከን ማለት ነው የቀረው እኮ። ምን ሆነሃል እንዴ? ስላልተፈቀደ ነው እንጂ ፋሽስት ጉጀሌ ብሊንከን፣ አንቶኒ ብሊንከን ብሎ ነው የሚጽፍልህ። ያውም በትግርኛ ነበረው ሊጽፈው ነበረው። እንደው አብቹ እኔ እንደውም እኮ እኔ አውቀዋለሁ። አይገርምም? Draft ኡን አይቼዋለሁ ይላል እንዴ። ለማንኛውም ለምንድን ነው መሰለህ አርያ መታሰብ ያለበት ነገር፣ ወያኔ በራሱ ምን ያደርጋል? ምንም አያደርግም። ጦርነቱም ከሱ ጋር አይደለም፣ ባንዳ ነው። ባንዳ እኮ ምንም ጭንቅላት የለው፣ አቅም የለው፣ ሀሳብ የለው፣ እቅድ የለው፣ ምንም ነገር የለውም። እቅድ አርያ እቅድ ካለው፣ ባንዳ ጭንቅላት ቢኖረው ኖሮ 360 ዲግሪ ጦርነት አይጀምርም ነበር። ይሄንን ያዝ አንተ። ባንዳ ጭንቅላት ቢኖረው ኖሮ በአንድ ጊዜ ማሳያ እኮ ነው፣ ለዓለም ሁሉ ማሳያ ነው። በነገር ላይ የወያኔ ባህሪ ለዓለም ሕዝቦች ሁሉ ማሳያ። ለምን ባንዳ ስትሆን የምታደርገውን አታውቅም። ስለዚህ ምን ያደርግሃል? በወልቃይት፣ በላሊበላ፣ በሰቆጣ፣ በራያ፣ በአብዓላ፣ ከዛ በኤርትራ፣ በዛላምበሳ፣ በሽራሮ፣ ከዛ ደግሞ በደደቢት፣ ከዛ በአድርቃይ። የሰው ልጅ እንደ 360 ዲግሪ ጦርነት ይከፍታል መሸነፍ ካልፈለገ በስተቀር? 360 ዲግሪ ጦርነት ከፍተህ መሸነፍህን ትጠራጠራለህ ወይ? ባንዳ ጭንቅላት የለውም የምልህ ለዚህ እኮ ነው። ዝንጀሮ እንኳን የፈለግከውን በለኝ፣ ዝንጀሮ እንኳን በቃ ከሆነ ዝንጀሮ ጋር ነው ሄዶ የሚጣላው። የዝንጀሮ team መሀል መሀላቸው ገብቶ ከሁሉም ጋር ተጣልቶ ከዛ ራሱን በራሱ አያጠፋም። ይሄ እኮ ምንም እውቀት አይጠይቅም። ግን ባንዳ ከሆንክ ምንድን ነው? ጭንቅላት ነው የሌለህ፣ እውቀት አይደለም። ባንዳ ምንድን ነው የሌለው? እውቀት ምናምን አለ፣ ጭንቅላት የለውም፣ አያስብም። ጭንቅላቱ ማን ውጭ ነው፣ ሌላ ቦታ ነው። 360 ዲግሪ ጦርነት ስከፍት ጥቅም የሚያገኝ አካል አለ። እሱ ምን ይባላል? የዓለም ዋናው አሸባሪ so-called አሜሪካ። በነገር ላይ እዚህ ጋር ምንድን ነው የሚለው?
የሀገር መከላከያ ሰራዊት ዋነኛ ተልዕኮ አሸባሪ ህወሓትን ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነፃ ማውጣት ነው።
በሌላ አነጋገር
የትግራይ ህዝብን ሰላማዊ ዜጋን ከህወሓት መነጠል፣
በሌላ አነጋገር የህወሓትን ትጥቅ ማስፈታት አሊያም ደግሞ ማጥፋት ይሆናል ማለት ነው።
ማስፈታት
በነገር ላይ የዓለም አንደኛው አሸባሪ አሜሪካ ነች ብዬ ያልኩ ለምንድን ታውቃለህ? ደቡብ አፍሪካ ሁለት ነገር አስቸገረቻት። አንድ ከሩሲያ ጋር፣ አንድ ከኢትዮጵያ ጋር ባላት ወዳጅነት። የሩሲያ ማዕቀብ የተጣለባት አንዲት መርከብ ወደ ደቡብ አፍሪካ ሄደች አሉ።
የተበላሸችው።
አዎ፣ ሂጂና ያዥ አለቻት። አይ፣ United States ማለት United Nation ማለት አይደለም አለቻት። አያት። አይ ደቡብ አፍሪካ ልባሞች እኮ ናቸው። ራማፎሳ ራስ ተፈሪያን በለው በቃ ምን ልበል። አንደኛ እኮ ሂጂ ከዚህ ይላታል፣ ነቀሉ። ከዛስ አስገቡን እንትና ሀመር አክሮባት እየሰራው ልግባል አሉ። ፕሪቶሪያ ስብሰባ አዳራሽ ውስጥ። አይ አትገባም፣ በእግር ነው የምትገባው አሉት አሉ። ይሄ እንግዲህ ጨዋታ ነው። አንተ ደግሞ ቅብ እኮ ነው። ምን ሆነሃል? ልብ አድርግ። ሁለቱን ነው የምትይዝልኝ። አንድ በድርድር ሂደት ውስጥ አሜሪካኖች እንደፈለጋቸው ጭቃ ማብኳት ፈልገው አትገቡም ብለዋቸዋል። ሁለተኛ ያቺ የሩሲያ መርከብ ይዘዋቸዋል። ስለዚህ ምን አደረገች? የዩናይትድ ስቴትስ እና ISIS ማለት አንድ ነው ታውቃለህ። ምንም አትጠራጠር አርያ፣ እንዲሁ ምንም አትጠራጠር። እርግጠኛ ሆኜ ልንገር፣ ማሳያ እኔ የራሴ ልንገር ማሳያ አድርጌ። ለምሳሌ ስዩም ተሾመ ወያኔን ይጠላል፣ አሜሪካን ይተቻል ብለው ዩቱብ ላይ ይዘጋሉ፣ ይዘጉኛል። ዩቱብ ላይ ብገባ የ ISIS ሰው እንደዚህ በቢላ ሲያርድ የሚያሳዩ ቪዲዮ ታያለህ። አሁንም አለ አይደለም? ንገረኛ ምክንያቱን።
ማስረጃ።
ማረጋገጫ አይደለም ይሄ?
ማረጋገጫ ነው።
ማረጋገጫ። አሁን ጥያቄ ይኸው እዚህ ጋር downplay ደቡብ አፍሪካ ውስጥ የሽብር ጥቃት ሊደርስ ነው ብለው አሉ።
ማን ነው? ይኸውልህ አንደኛ
ደቡብ አፍሪካ የሚገኘው የአሜሪካ ኤምባሲ። ሳላጣራ ነው የምጠይቀው።
ምንም እኮ ነው። ኧረ ሳላጠራ ምናምን እኮ አይደለም። አንደኛ ሽብር ጥቃት አለ ብለው ያሉት ውሸታቸውን ነው። አንድ ሁለተኛ ሽብር ጥቃት ከደረሰ ያደረሰው አሜሪካ ነው። ሶስተኛ አሜሪካ ማለት ISIS ነው። Don't forget that። ካላመንከኝ YouTube እንግባና ጠይቀው።
ኧረ እኔ አልጠይቅም፣ እዚሁ አለን አይደል እንዴ?
እሺ፣ እዛ ላይ ተግባብተን ጨርሰናል። ስለዚህ የሀመር ዋና ሚናው ምንድን ነው? እዛ ምን እየሰራ ነው ብለህ ላልከው፣ ሀመር እዛ እየሰራ ያለው ስራ በግልጽ የሚታወቅ ነው። ስራው ህወሓትን በድርድር አማካኝነት ማዳን ነው። ትላንት ማታ ኢቢሲ ያወጣው ዘገባ ምን ነበር ብለህ ላልከው፣ አሜሪካ አሸባሪውን ህወሓት በድርድር ስም ለመታደግ ጥረት እያደረገች ነው ይላል። ለመጀመሪያ ጊዜ ኢቢሲ እንትን አግኝቶ ልብ አግኝቶ እውነቱን የተናገረበት በድፍረት የተናገረበት ነው። ምናልባት እቺ በዶክተር አብይና በብሊንከን መካከል የተደረገውን የስልክ ውይይት በደንብ የምትገልጽ ነች ብዬ አምናለሁኝ። ሶስተኛ አብይ ካናዳ የደወለው ምንድን ነው? የህወሓትን እድሜ ሊያሳጥር ነው። ሽኝት ነው፣ ለነጌቹ አቀባበል ለማድረግ ነው። ነግሬህ ነበር በቀደም right። እንደው በካናዳ በኩል አድርጋችሁ ላኩልን። ጌቹ እንዴት ነበር ያሉ ሲሄዳሉ አውሮፓ መኪና ሲገባ መብርሃን ብሎ ተንበረከካሉ ይሉ ሰምታል። እሱን አላየህም?
ተንበረከካሉ። እዛም ሲደርስ ተንበርክኳል።
እዛም ሲደርስ ተንበረከ እስቲም ገብቶ አታይ ፏ ብሎ ሰው መስሎ ዱቄት የነበረው ሰውዬ ሳከር ነው የሚባለው የቢቢሲው Hard Talk ሳከር ምን ሆናል? እኛ እኮ ነፍሳችንን ለማዳን ጫካ ጫካ ስንሯሯጥ ነበር ያለው ጌታችን ወዶ አይደለም እኮ። Anyways ብሊንከን ትናንትና UAE ም ደውሎ ነበረ ወዳጆቻችን ጋር። ምን ፍለጋ ነው? ያው ነገሮችን ለማጨናገፍ ነው። ለምን አምላክ ጋር ደውልም ከቻልክ። የምናውቀው ነገር ወያኔ ወይ ትጥቅ ይፈታል ወይ ይጠፋል። በንግግር ትጥቅ ይፈታል ወይም በጦርነት ይጠፋል እንጂ ሌላ ምርጫና አማራጭ የለም። አምስተኛና አራተኛ ጊዜ ለጥቃት ራሳችንን አሳልፈን አንሰጥም።
ስለዚህ በተዘዋዋሪ መንገድ የድርድሩ ሁኔታ ያለ ውጤት ይጠናቀቃል እያልከኝ ነው።
ምንም ጥያቄ የለው። ምክንያቱም ዋናው የድርድሩ ሁኔታ ብለህ የምትሄደው ደቡብ አፍሪካ ጭንቅላት ከሌለው ጉዑዝ ጋር ቁጭ ብዬ ማወራው ምንድን ነው እሱ? ወይም በሌላ ነገር ላሳየው፣ አሜሪካ አፏን ብዘጋ ወያኔ በአንድ ሳምንት ከዚህ ምድር ላይ ማጥፋት እንደምችል ታውቃለህ? ማለት ሁሉ ነገር ሊያበቃ እንደሚችል ቦታ እየለየ ድፍልቅ እያደረግ አፋቸውን ቢዘጉልን በጣም ብዙ ነገር በቀላሉ ማስወገድ እንደሚቻል ታውቃለህ። ፊት ወይም ደግሞ ወያኔ በ15 ቀን ቀብር ጉድጓድ ከተሉ እንደነበር ታውቃለህ። አፈር ልሶ አስፋልት ልሶ ጫማ ልሶ ተመልሶ የመጣው እንዴት ነው? በአሜሪካ ድጋፍ ነው። Isn't it?
ትክክል።
ስለዚህ እነሱ ባይኖሩ ኖሮ ህወሓት ሞቷል። ህወሓትን ከመቃብር ቆፍረው ያወጡት እነሱ ናቸው። አሁን ደግሞ መቃብር አፋፍ ላይ ቆሞ ሊታደጉ የሚሯሯጡት እነሱ ናቸው አይደል? እነሱን ካጠፋቸው ህወሓት አይኖርም። ከሟች ጋር አትደራደርም። ከበሽታው ጋር የምትደራደረው ከአሜሪካ ጋር ነው ድርድሩ ማለት ነው።
ዋናውም ድርድር በፊትም ከዚህ በፊትም ደጋግመህ ብለህ
አንድ ነገር ልንገርህ አርያ፣ ለምንድን ነው እኔ እኮ የምታዝገኝ እንጂ አንተ ህወሓት ወደ ስልጣን የመጣው በድርድር ነው እና በጦርነት። አሁንስ ህወሓት ከስልጣን የሚወገደው በጦርነትና በድርድር ነው።
አዲስ አበባ የገባው ኢህአዴግ በአሜሪካ ፈቃጅነት ነው የሚለው፣ ኢህአዴግ አሜሪካ ባይፈቅድስ አይገባም ነበር ወይ የሚለው፣ ደርግን የመደምሰሱ ጉዳይ አሜሪካ ፈቀደም አልፈቀደም ከመጀመሪያውም ቢሆን ተዘጋጅተን የመጣንበት ጉዳይ ነው የነበረው። ስለዚህ ባይፈቅድም ገብተን እንደመስስ ነበር።
ስለዚህ የነበረው የአሜሪካ የፖሊሲ ለውጥ ምንድን ነው? አመራርን ከዛ ማስወጣት። ደግሞ አሜሪካኖች በዛን ሰሞን እንዲህ አይነት ፖሊሲ ጀምረው ነበር። አንዳንድ ሀገር ሰላም ለመፍጠር የሄቲውን ሰውዬ ለምሳሌ አውጥተው ሌላ ጋር ወስደው ነበር። እንዲህ አይነት እያመቻቹ በገንዘብም እንዳይጎዱ ሰዎቹ ማረፊያም እየሰጡ ሰውየውን ብናወጣ ችግሩ ይፈታል። ስለዚህ ችግሩ የህዝቡ ሳይሆን ችግር ፈጣሪው ከአመራሩ ነው የሚል አይነት ፖሊሲ ይዘው በኋላ ግን አቆሙት ይሄን። ምክንያቱም ኮንግሬስ ውስጥ በጣም ተቃውሞ ነበር። እኛ መንግስት መስራች መሆን የለብንም።
ኸርማን ኮኸንን አግኝተዋቸው ያውቃሉ? ከዛ በኋላ?
እንደመጣሁ ነው። እሱም ወዲያው ብዙም አልቆየም፣ ጡረታ ወጣ። ግን እንደመጣሁ ግን ተገናኝተን በብዛት ተነጋግረናል።
አሁን ጸጸት ውስጥ ያሉ ይመስለኛል። ያን ያደረጉት ነገር በተለይ ከህወሓት ጋር ተያይዞ ያለውን ነገር በጸጸት ስሜት ነው ይጽፋሉ።
በጣም ጸጸት አላቸው። ቅድም ያልኩት ነው መጀመሪያ ላይ፣ እሳቸውም በሂደት የነመለስን ወይም የ TPLF ን የብልጣብልጥ ፖሊሲን አወቁት፣ ደረሱበት። ለዚህ ነው ጠቅላይ ሚኒስትር አብይ ስልጣን እንደያዙ መግለጫ ሰጥተው ነበር ኮኸን፣ እና እዛ መግለጫቸው ላይ የሚሉት ይህ አሁን የተያዘው ለውጥ እንዲሳካ ከተፈለገ ዶክተር አብይ በተቻለ መጠን ከቀድሞዎቹ የ TPLF አመራር ወገኖች መራቅ እንዳለባቸው የሚል ነበር። በሂደት የሚያየነው ሆኖ የተገኘው ይሄ ነው።
ማይክ ሀመር ደቡብ አፍሪካ ውስጥ ምን እየሰራ ነው ብዬ ነበረ። ኮኸን፣ ኸርማን ኮኸን ለንደን ላይ የሰራውን ስህተት፣ ኸርማን ኮኸን ስህተት እንደሰራ ከ30 ዓመት በኋላ ገባው። ዶክተር አሻግሬ ይግለጡ ትላንትና ተናገሩ። አየው፣ እሳቸው የኢትዮጵያ ተደራዳሪ የነበሩ ናቸው፣ ያኔ የነበሩ ናቸው። ምንድን ነው ያሉት? ኸርማን ኮሆን የህወሓትን መሽቁቅ ባህሪ ገባው፣ ገብቶት ይሄንን ጻፈ። ይሄ ጽሁፍ ምን ይላል? አንብብልኛ። In Ethiopia, Africa Union mediators apparently fail to understand peace in Tigray cannot include the survivor of TPLF as viable political entity. የትግራይ ሰላም የሰላም ንግግሩ ዋና ዓላማና ግብ ህወሓትን መታደግ ሳይሆን ህወሓትን ማጥፋት ነው። ማጥፋት ስልህ ወይ በጦርነት ወይ በድርድር ትጥቅ በማስፈታት። ህወሓት ትጥቅ ሲፈታ ይጠፋል። ህወሓት ማለት አሸባሪ ነው። ህወሓት ማለት terrorist ነው። ህወሓት ማለት ጦረኛ ነው። ህወሓት ማለት በጦርነትና በሽብር ነው የሚደራደረው። ለህወሓት ጦርነት የድርድር ስትራቴጂ ነው። ድርድርስ የጦርነት ስትራቴጂ ነው። ስለዚህ ከዚህ ጋር መደራደር መነጋገርም አይቻልም። ምንድን ነው ማድረግ የምችለው? Evade ነው፣ ማስወገድ ነው። ይህንን ምን በማድረግ? በድርድር ከሆነ ከገባ፣ ከነቃ፣ እውቀት ካለ፣ ወደ ቀልብ ከተመለስክና ራስን ከባርነት ነፃ ካወጣ፣ ከነ ብሊንከን ከአሜሪካኖቹ ነፃ ካወጣ፣ ከባንዳነት ራስን ከገላገልክ ምንድን ነው የምታደርገው? What do you do? የመጀመሪያ የምታደርገው ትጥቅን ትፈታለህ። ትጥቅን በመፍታት ራስህን ታድናለህ። ያ ካልሆነስ የስዩም ተሾመ አይደለም፣ ስዩም በህይወት አለ አሉ። የስዩም መስፍን፣ የአባይ ፀሐዬ፣ የእነ አስመላሽ ወልደስላሴ ዕጣ ይገጥመሃል። ማ ደብረ ጽዮን፣ ማ ጌታቸው እንኳን ተርፏል። አታይም ድፏል እኮ፣ ሰው መሰለ እኮ። እንዴት ብሎ ነው የወጣው አልከኝ? ከአሜሪካ ከጅቡቲ መብርሃን ወይ ተመስገን ምናምን ብሎ ተንበርክኮ አውሮፕላን ሲገባ እኮ ነው survive አደረገ። በቃ ዳነ። ጌታቸው ረዳ ዳነ። ከዚህ በኋላ ቀሪ እድሜው ሁሉ ሲያደነቁረ ሊከርም ነው ማለት ነው። እዚህ የቀረው ግን ወይ ትጥቅ ይፈታና የጌታቸው እጣ ይገጥመዋል፣ best opportunity, or else ግንባር ግንባሩን እየተባለ መጨረሻው ወዛው ባልደረቦቹ ጋር ይሄዳል ማለት ነው።
ደብረጽዮን ጅቡቲ ነው የአሜሪካ ጦር base ውስጥ የሚባለው ወሬም እየተወራ ነው ትናንትናና ዛሬ።
ሰውዬ፣ እንዲህ ያሉ ቱልቱላዎችን ተቀብለን ዩቱብ ላይ አናወራም። Have a nice day።
ለነበረ ቆይታ ስዩም በጣም ውድ የነፃ ውይይት ቤተሰቦቻችን የነበረን ቆይታ ይህን ይመስላል።
እኔም አመሰግናለሁ።
አብራችሁን ስለነበራችሁ እያመሰገንን የነፃ ውይይት ፕሮግራማችን ድጋፍ ማድረግ የምትፈልጉ በስዩም ተሾመ account ቁጥር 10583 00334 ላይ ድጋፍ እንድታደርጉልን እንጠይቃለን። ኢትዮጵያዊነት አብሮን ይቆያል። አብራችሁን ስለነበራችሁ እናመሰግናለን። ሰላም።